ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። ይህ ዘወትር ማለዳ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀላችሁ የሚቀርበው የማለዳ ቁርስ ፕሮግራም ነው። እግዚአብሔር አምላክ ስለሰጠን ስለዚህ ማለዳ እስቲ አመስግነን የዛሬው የማለዳ ቁርሳችንን እንጀምራለን። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለሰጠን ስለዚህ ማለዳ በጌታ በኢየሱስ ስም እናመሰግንሃለን። ክብር ሁሉ፣ ምስጋና ሁሉ፣ አምልኮ ሁሉ ለአንተ ይሁን። ይህን ማለዳ ደግሞ እንድትባርክልን በልጅ በኢየሱስ ስም እንጠይቃለን። ቃልህን ባርክልን፣ በክርስቶስ ኢየሱስ ጌታና ጻድቅ ስም አሜን። እንግዲህ በትናንትናው ዕለት ቁጥር 30ን ተካፍለን ነበረ። ዮሐንስ ወንጌል ምዕራፍ 1 ቁጥር 30 ነበር የተካፈልነው። በዛሬው ዕለት ደግሞ ቁጥር 31 እና 32ን እንዲሁም ደግሞ 33ን ጠቅለል አድርጌ ያነበውና እንካፈላለን። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውኃ እያጠመቅኩ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱ ላይም ኖረ። እኔ አላውቀውም ነበር፣ ዳሩ ግን በውኃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበት ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቀው እርሱ ነው ይላል። እንግዲህ ዮሐንስ በመንፈስ እንደተረዳና የእግዚአብሔር መንፈስ እንደገለጠለት የምናውቅበት አንዱ መንገድ ደግሞ በመካከላቸው በቆመበት ሰዓት እኔም አላውቀውም ነበር ብሎ ግን ስለ እርሱ በዛ መሃል መቆሙን ይናገራል። እኔም አላውቀውም ነበር ሲል የተገለጠለትን ኢየሱስ ክርስቶስ ከእርሱ በኋላ የመጣ እንደሆነና ነገር ግን ከእርሱ በፊት እንደነበረ በትናንትናው ምስክርነቱ ተረድተን ነበረ። ስለዚህ ለእስራኤል ይገለጽ ዘንድ ነው አለ። በውኃ እያጠመቁ እኔ መጣሁ። ማ ለእስራኤል ይገለጽ ዘንድ? ክርስቶስ ኢየሱስ ለእስራኤል ይገለጽ ዘንድ። ምክንያቱም መጀመሪያ የመጣው ኢየሱስ ክርስቶስ ወደ ገዛ ወገኖቹ እንደሆነ መጽሐፍ ቅዱስ ስለሚነግረን፣ ስለዚህ ነው ዮሐንስ እንዲህ ብሎ የመሰከረው፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየው፣ በእርሱ ላይም ኖረ ይላል። ይህ እንግዲህ የሆነው ምን ጊዜ ነው ስንል በዮሐንስ እጅ ከተጠመቀ በኋላ ነው። ማቴዎስ 3:16 ሲያስረዳን ይህንን፣ ኢየሱስም ከተጠመቀ በኋላ ወዲያው ከውኃው ወጣ፣ እነሆም ሰማይ ተከፈተ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ ይላል። እንግዲህ ኢየሱስ ክርስቶስ በዚህ ምድር ላይ እንደኛው ሥጋ የለበሰ ሆኖ ሳለ ነገር ግን በምድር ላይ የተመላለሰው በመንፈስ ቅዱስ ተሞልቶ